ችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? 400 ስውራን አባቶች የሚገኙበት ቦታ የት እንደሆነ የማይታወቅ ነገር ግን ከአንዲት ቤተ ክርስቲያን አቅራቢያ ቆሞ በሚጸልይ ሰዓት ወደ እግዚአብሔር በሚቃትትበት ጊዜ ይህ ክስተት ተከስቶ ከነዛ ከስውራኑ ከ400 አባቶች መካከል ገባ። በዛ ውስጥ እጅግ በጣም ያረጀችና ቅድስት የሆነች ድንቅ ንግሥት አናሲሞን ነበረች። ክቡራን የሰባት መርሃ ግብር ተከታታዮች፣ እንግዲህ በዛሬው ዕለት በስውራኑ አንደበት የተነገረውንና ከስውራኑ መካከል አንዱ ወጥተው ሄደው ያዩትን ያነጋገሯቸውንና የነገሯቸውንም መልእክት ይዘንላችሁ ወደ እናንተ ቀርበናል። አብራችሁን ሆናችሁ የመርሃ ግብራችን ተከታታዮች ትሆኑ ዘንድ በአክብሮት ጋብዘናችኋል። በበደላችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ ነው። በተገባን ሞትና እርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ፣ አጽናኛችን ቅዱስ የእግዚአብሔር መንፈስ፣ አባታችን እግዚአብሔር መንፈስ ቅዱስ፣ አንድ አምላክ የሚወዳችሁ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ውለን እንድናድር ወጥተን እንድንገባ ኑረን እንድንከርም የፈቀደ የአማልክት አምላክ የጌቶች ጌታ የነገሥታትም ንጉሣቸው ልዑል እግዚአብሔር ክብር ምስጋና ይግባው። አንድ ቀን ከከተማው የሆነ ካህን ቤተ ክርስቲያን ውስጥ አረፍ ብሎ እያለ ከወደ መቅደስ የሚወጣ ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰው። ያ ቄስም እንዲህ አለ፣ ቶሎ ብዬ እየተቻኮልኩኝ የመቅደሱን በር ከፈትኩ። በዚያም በመካከል ላይ ቆሞ እየጸለየ ያለ አንድ ሰው አገኘው። ያን ጊዜ በሮቹን ሁሉ ዞሬ ስመለከት ሁሉም እንደተዘጉ ነበሩ። ስለሆነም ከፍርሃት የተነሳ ተንቀጠቀጥኩና ራሴን ስቼ ወደቅኩኝ። ያ ሰውዬም እጄን ይዞ አይዞህ አትፍራ አለኝና አነሳኝ፣ በስሜም ጠራኝ። ይህ ግን የበለጠ እንድፈራ አደረገኝ። ሰውየውም ለጸሎተ ሐሙስ ቅዳሴ መሥዋዕት የሚሆን ትንሽ ዱቄትና ወይን ቶሎ ብለህ አዘጋጅልኝ፣ በ400 አባቶች ጸሎት ቅዳሴው ይከበራልና አለኝ። እኔም እኚህ ሁሉ አባቶች የት ነው ያሉት ብዬ ጠየቅኩት። እርሱም እነዚህን ቦታዎች ማወቅ ላንተ አይደለም፣ ይልቁንም እንደ ጠየቅኩህ በማድረግ በረከታቸውን ተቀበላለኝ። ዱቄቱንና ወይኑን ከሰጠሁት በኋላ ስለ እግዚአብሔር ፍቅር ስትል እነዚህን ቅዱሳን አባቶች አያቸው ዘንድ እባክህ ካንተ ጋር ውሰደኝ ብዬ ለተማጸንኩት። እርሶ ግን ይህ አያስፈልግም ብሎ መለሰልኝ። አጽድቼና ደጋግሜ በለመንኩት ጊዜ በሚቀጥለው ዓመት ልክ በዚህ ቀን ጠብቀኝ፣ ወደ አንተ እንደገና ተመልሼ እመጣለሁ አለኝ። ከዚያም ተሰናብቶኝ ሄደ። ዓመቱን ሙሉ በጉጉት ስጠብቅ ከረምኩኝ። በዓመቱ ልክ በዚያው ቀን በዚያው ሰዓት በቤተ ክርስቲያን ውስጥ አረፍ ብዬ ሳለሁ ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰኝ። የመቅደሱን በር ለመክፈት እየሮጥኩኝ ሄድኩኝ። በዚያውም ያንኑ ሰው ቆሞ እየጸለየ አገኘሁት። ከእግሩ ስር ወድቄ አባቴ ሆይ ባርከኝ አልኩት። እርሱም ባረከኝ። እኔም እጆቹን ሳምኳቸው። ስለ አባቶቹ ጠየቅኩትና እርሱም ስለ አንተ እየጸለዩልህ ነው አለኝ። እኔም መልሼ ወደ እነርሱ ልትወስደኝ ቃል ገብተህልኛል አልኩት። እርሱ ግን ለአንተ የሚሻልህ ከእኔ ጋር ባትሄድ ነው አለኝ። እኔ ግን አጥብቄ ተማጸንኩት እንዲህ እያልኩኝ፣ አባቴ ስለ እግዚአብሔር ፍቅር ስትል ካንተ ጋር ውሰደኝ። ሆኖም አሁን ጊዜው አይደለም። አሁን ለጸሎተ ሐሙስ የሚሆነውን መሥዋዕት ማዘጋጀት ትችል ዘንድ የዱቄቱንና የወይኑን በረከት ስጠኝ አለኝና አሁንም እንደማይሆን ነገረኝ። እንዳለኝ አደረግኩኝ። ሆኖም ግን በጣም ሐዘን ተሰማኝ። ስለዚህም እርሱም እንዲህ አለኝ፣ በሚቀጥለው ዓመት ይህንን በረከት እጥፍ አድርገው፣ እናም ከእስክንድሪያ ከተማ ውጭ ጠብቀኝ፣ እኔም በእግዚአብሔር ቸርነት ወደ አንተ እመጣለሁ ብሎኝ ባረከኝና ሄደም። ያን ያለኝም ቀን በመጠበቅ ያሳለፍኩት ጊዜ ዘለዓለም እስኪመስል ድረስ ረዘመብኝ። በመጨረሻም ያ ቀን በደረሰ ጊዜ እንደነገረኝ በረከቱን እጥፍ አደረግሁ። እርሱንም ከከተማ ውጭ ጠበቅኩት። እርሱም እንደ ነጎድጓድ ወይም እንደ ኃያል አውሎ ነፋስ የሆነ አይነት መስሎ ቀረበኝ። እኔም ሁኔታው አስፈራኝ። ከእግሩ ላይ ወድቄ ሳምኩት። የያዝኩትን የዱቄት ረቂቅና የወይን በረከት ሰጠሁት። እርሱም ቀስና ረጋ ባለ ሁኔታ ከእኔ ጋር ያሉትን ወንድሞቼን ለማየት ትናፍቃለህ አለኝ። እኔም አዎድ እናፍቃለሁ አልኩት። እርሱም ልብሴን ጥብቅ አድርገህ ያዝ፣ በምታየው ነገርም እንዳትገረም ሁን ብሎ አዘዘኝ። ቅዱሱም ያዘኝና ብርቱ ሁን አለኝ። በፊቴ ላይ በመስቀል ምልክት አማተበልኝ። 3 እርምጃ ከተራመድን በኋላ ምን እየሆነ እንደነበር አላውቅም ነበረም። የኃይለኛ ነፋሳትና የከባድ ማዕበል ድምፅ ሰማ ነበረም። እኔም እጅግ በጣም ፈርቼ ነበር። ጠዋት ከመንጋቱ በፊት ትልቅና ውብ ከሆነ ገዳም ደረስን። በዚያም ወዳለ ወደ ገዳሙ ቤተ ክርስቲያን ገባን። ዓይኖቼ እንደዛ ያለ የሚያምር ነገር አይተው አያውቁም። ይህን አባት ተከትዬ ወደ ቤተ ክርስቲያን ገባው። በዚያም ብዙ ቅዱሳን አባቶችን አየው። እነርሱን ከመፍራቴ የተነሳ ረዓድ ያዘኝ። ጸሎተ ቅዳሴው ከተከበረና ቅዱስ ቁርባኑ ከመቀበል በኋላ በመቅደሱ በር ላይ የቆመና በግራና በቀኝ ቅዱሳን አባቶች የሚደግፉት ጃንደረባ የሚመስል በጣም ያረጀ ሰው አየው። ከእኔም ጋር ያለው አባት ለቅዱሳን አበው ሁልጊዜ በየዓመቱ ለመሥዋዕት የሚሆነውን ዱቄትና ወይን የሚሰጠኝን ይህንን ካህን ባርኩት አላቸው። ሁሉም እያንዳንዳቸው እጃቸውን በራሴ ላይ እያደረጉ ባረኩኝ። ከዛ በኋላ አሁን ወደ ቤትህና ወደ ቤተ ክርስቲያን ትመለስ ዘንድ ጊዜው ነው፣ ምክንያቱም ሕዝብህ ይፈልጉሃል አለኝ። እኔም ስለ እግዚአብሔር ብለህ ከእነኛ የተቀደሱ አባቶች ጋር እዚሁ ተወኝ ስል ተማጸንኩት። እርሱ ግን ይህ ሊሆን በፍጹም አይችልም፣ ከእነኛ አባቶች አንዱ ሲያርፍ ጌታ ይተካዋል አለኝ። እኔም አባ፣ ያ ጃንደረባ የሚመስለውና በእነኛ ሁለት አባቶች የሚደገፈው አረጋዊ ማን ነው ብዬ ጠየቅኩት። እርሱም እንዲህ ሲል መለሰልኝ፣ ወንድሜ ሆይ፣ እርሷማ መንግሥቱን ወርሳ የነበረችው የንጉሡ ልጅ ቤተ መንግሥቷን ለሁሉም ክፍት አድርጋ ሁሉንም ነገር ትታ የተወደደውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ፍለጋ የወጣችው ንጽሕቷ ቅድስት አናሲሞስ ናት ብሎ ነገረኝ። ከእርሷ የሸመገለ እዚህ የለም፣ በመንፈሳዊ ደረጃም ከእርሷ የሚበልጥ የለም። በንጽሕናዋና በቅድስናዋ ሐሳባችንን በኢየሱስ ክርስቶስ የምትመራልን መሪያችንና መንፈሳዊ ጠባቂያችን እርሷ ናት። የ400 አባቶች ራስ እርሷ ናት አሉኝ። ንጉሥ ከሆነ ከአባቷ ጋር በቤተ መንግሥት ያደገች ስሟ አናሲሞስ የተባለች ልዕልት ነበረች። እናቷ ልጅ እያለች ነበር የሞተችው። ልዕልት አናሲሞን 7 ዓመት ሲሆናትም ንጉሡ አንድ ደግ የሆነ ካህን ፈሪሃ እግዚአብሔርን እንዲያስተምራትና የእግዚአብሔርን መንገድ እንዲያሳያት ጠየቀው። ካህኑም ጥያቄውን ተቀብሎ ልጁን ልዕልት አናሲሞንን የቅዱሳን ባህታውያንን መነኮሳትንና የገዳማውያንን ታሪካቸውንና እንዴት በእግዚአብሔር ኃይል አጋንንትን ያወጡ እንደነበር ይነግራት ነበረም። እርሷም ከልብ በሆነ ጽኑ ፍላጎት ትሰማው ነበረም። ልዕልት አናሲሞን ከንጉሣዊ ክብርና የጸሎት ሥርዓት ይልቅ የቅዱሳኑን አይነት ሕይወት መኖር ልቧ ተመኘ። እያደገች በመጣች ጊዜ በልብሷ ውስጥ ማቅ ትለብስ ነበር። ራሷንም የላሙና ከጣዕሙ መባልዕት ትከለክል ነበረ። ከአባቷ ቤተ መንግሥትንም የሚመጣላትን ፍራፍሬና የመሳሰሉት ቁሳቁሶች ሁሉ ለሌሎች እየሰጠች፣ እርሷ ግን ደረቅ ዳቦና ጨዋማ የሆነ አይብ ብቻ ትመገብ ነበረም። ይህንን እንደምታደርግ ግን በቤተ መንግሥቱ ካሉ አንዳቸውም እንኳን አያውቁም ነበር። ልዕልት አናሲሞን ወደ ገዳም መሄድ ፈለገች። ሆኖም አባቷን ፈራችው። የምታደርገው ሲጨንቃት ዓይኖቿን ወደ ሰማይ አንቅታ ጌታዬ ሆይ፣ የልቤን ምስጢርና ሐሳብ ታውቃለህ። ስለዚህ የምሄድበትን መንገድ አንተ አቅናልኝ፣ ፈቃድህን አደርግ ዘንድ እያለች ሳትታክት ቀን ተሌሊት ትጸልይ ትማጠንም ነበረም። ከዕለታት አንድ ቀን የምትወደው አባቷ አረፈ። በዚያም አናሲሞን እጅግ ያዘነች። ሁሉም የሰራዊቱ መሪዎችና ወታደሮች በአንድነት ተሰብስበው መንግስቱ ከሁከት እንዲድንና ሀገሪቱ በብልጽግናዋ እንድትቀጥል አናሲሞንን በአባቷ ዙፋን ላይ ንግሥት አድርገው ያነግሷት ዘንድ ወሰኑ። ይህ ክብር ግን ከፈቃዷ ተቃራኒ ነበረ። የከተማው ሕዝብ ሁሉ፣ ካህናቱ፣ ጳጳሳቱና ፓትርያርኩ እንዲሁም የመንግስቱ ገዢዎች ሁሉ ንግስናዋን ያከብሩ ዘንድ በአንድነት ተሰበሰቡ። የቤተ ክርስቲያን አባቶችም ጸለዩላት። ሕዝቡም ሁሉ በጌታ ስም የሚመጣ የተባረከ ነው እያሉ ደስታቸውን ገለጡላት። ከዛ በፊት ታይቶ በማይታወቅ መጠን በምድሪቱ ታላቅ ደስታና ሐሴትም ሆነ። አናሲሞን በጣም ውብና መልከ መልካም ነበረች። በዙፋን ላይ በተቀመጠች ጊዜ ሕዝቡ ሁሉ ታዘዘላት። እርሷም በባርነትና በእስር ላይ የነበሩትን ሁሉ ነፃ ወጣቻቸው። በፍጹም ደስታ ደስ እያላት ብዙ ገንዘብ ለገዳም ለድሆች ሰጠች። በጾምና በጸሎት ጸንታ ቆመች። በሕይወቷም ውስጥ እጅግ በጣም ውድና ክብር የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን ፈጽማ አልረሳችም። በዙፋን ላይ ከተቀመጠችና ከነገሰች አንድ ዓመት አለፋት። ያን ጊዜ አንድ ሌሊት ላይ ለራሷ እንዲህ ስትል ተናገረችው። አናሲሞን፣ ጌታ ኢየሱስ ክርስቶስ ልብሽ የፈለገውን ነገር ሁሉ ሰጥቶሻል፣ ምኞትሽንም ሁሉ አግኝተሻል። ስለዚህ ታዲያ ከአሁን በኋላ ደስታው ኃላፊና ጠፊ፣ ክብሩ ከንቱ ከሆነው ከዚህ ዓለም ጋር መኖር ትቀጥይ ዘንድ አሁን ምን ምክንያት አለሽ? መንግሥተ ሰማይን ለማግኘት አጥብቀሽ የምትፈልጊ ከሆነ ተነስተሽ ራስሽን አዘጋጂ። ጌታ እግዚአብሔር ጥንካሬና ነጻ ፍቃድ ሰጥቶሻል። ስለሆነም ምንም ጊዜ ማጥፋት አያስፈልግም። ይህ ዓላማና ምኞቱ አታሎ በእግዚአብሔር ሰማያዊ መንግሥት ከተዘጋጀልሽ ደስታ እንዲለይሽ አትሁኚ። በቅዱስ መጽሐፍ መስቀሉን የማይዝና በኋላዬ የማይከተለኝ ለእኔ ሊሆን አይገባም ያለውን አላነበብሽምን? ይህንን ቃለ ወንጌል ትፈጽም ዘንድ ወዲያውኑ ተነሳች። የንግሥና ዘውዷን አወለቀችና ጌታዬ ኢየሱስ ክርስቶስ ሆይ፣ ይህንን ከአባቴና ከቀድሞ አባቶቼ የወረስኩትን መንግሥት የምተወው አንተ ለእኔ ስላለ ታላቅ ፍቅር ነው። ከዚያም ከአገልጋዮቿ የአንዷ የሆነ ያረጀ ልብስ ለበሰችና ከአልጋዋ 3 ጊዜ ተንበርክካ ፈቃዱ እስኪሆን ድረስ ጌታ ከአንተ ጋር ይሁን አለች። ከዚያም ራሷን ሸፍና በባዶ እግሯ ወጣች። ከቤቷ ፊት ትንሽ ቆም አለችና የቤተ መንግሥቱን ውበትና ግርማ ለመጨረሻ ጊዜ አየችውና እንዲህም አለች፣ በክርስቶስ እጅ እተውሃለሁ። ከቤተ መንግሥቱ በር ስትቃረብ 3 ጊዜ ሰገደችና መሬቱን ሳመችው፣ እንዲህም እያለች ጌታ ሆይ የምሕረትህን ደጅ ክፈትልኝ፣ ተፈጥሮዬን ታውቃለህና ሴትና ደካማ ዕቃ ነኝ። ስለዚህ እባክህ መቼም መቼም አትተወኝ፣ ረዳቴና ጠባቂ ይሁን፣ ካንተ በቀር የማውቀው የለምና። መጽሐፍ ቅዱሷንና የገዳማዊ ሕይወትን የባሕታውያን አባቶችን ታሪክ የያዘችውን ትንሽ መጽሐፍ ያዘች። ከዚያም በመስቀል ምልክት አማትባ የቤተ መንግሥቱን ግቢ በፍጥነት ትታ ወጣች። ከቁስጥንጥንያ ከተማ ወጥታ ጉዞዋን ወደ ምድረ በዳው ቀጠለች። ሌሊቱ ቀዝቃዛና ጥቅጥቅ ያለ ጨለማ ስለነበረ፣ ሆኖም የእግዚአብሔር መልአክ ሲጠብቃት ነበረም። ወዴት እየሄደች እንደነበር አታውቅም። ነገር ግን ጠዋት ላይ ብዙ ከመጓዟ የተነሳ እግሯ እየደማ አየችው። በአዲሱ መከራዋ ደስ ተሰኘች። ጠላትም ሴት ብቻዋን በምድረ በዳ በሌሊት ስትጓዝ ሊገጥማት የሚችለውን ችግር እያሳሰበ ሊያስፈራራት ጀመረ። ሆኖም ጌታ ፍርሃቷን አቀለለላት። በራባት ጊዜ ከምድረ በዳው ሳር በላች። ያለምንም አቅጣጫ ማወቅ እንዲሁም ማንንም ሰው ሳታይ ቀንና ሌሊት በምድረ በዳ መጓዝ ቀጠለች። አራዊት ሲያዩት ቀረቧትና የበረሃ ጓደኞቿ ሆኑ። እስኪነጋም ድረስ ከእርሷ ጋር ሆነው ያድራሉ። እግዚአብሔር ምግብ ይሆናት ዘንድ የቴምር ዛፍ ሰጣት። ቆይታም እንዲህ ስል አሰበች፣ አሁን ተነስቼ ወደ ሴቶች ገዳም እሄዳለሁ። በዚያም ከሁሉም የተናቀና ዝቅተኛ በሆነ ቦታ አገለግላለሁ። ስለ እግዚአብሔርም እደክማለሁ። አግባብ ያልሆነውን ነገሮች ሲደርሱብኝ በፈተና ጊዜም እታገዛለሁ።
ከገዳሙ በር እስክትደርስ ድረስ ተጓዘች። ከዚያም ስትደርስ እንደ እብድ መስላ ቀረበቻቸው። በር ጠባቂዋ ባየቻት ጊዜ ገባችና ለእመምኔቷ ነገረቻት። አናሲሞንም እመምኔቷ ከመነኮሳያት ጋር ወደ እርሷ ስትመጣ ባየች ጊዜ በእንክብካቤና በክብር አብዝተው እንዳይቀበሏት ለማድረግ ስትል ራሷን እብድ አስመሰለች። እንደ ፈራ ሰው ከእነርሱ ወደ ኋላ መሸሽ ጀመረች። መነኮሳቱም እዩ ይህችን ምስኪን ተመልከቷትማ እብድ ናት አሉ። እስኪ ይዟት ድረስ አፌዙባት። ከዚያም እየጎተቱ ወደ ገዳሙ አስገቧት። ምን እንደሚያደርጓት ስለቸገራቸው የመታጠቢያ ክፍሉን የማጽዳት ኃላፊነት ሰጧት። አናሲሞንም እንዲህ እንድታደርግ ስትታዘዝ በፍቅርና በተመስጦ የታዘዘችውን ደስ እያላት ትሠራ ነበረም። አሁንም እብድ እንደሆነች በማስመሰል ሲርባት የሾርባ ዕቃ ትነጥቃቸው ነበረ። ከዚያም በኋላ መሬቱ ላይ ትተኛለች። መነኮሳቱም ሁል ጊዜ ስለ እርሷ ይገረሙ ነበረም። የበለጠ በተገረሙባት ቁጥር ራሷን እብድ ማስመሰሏን የበለጠ በማድረግ ቀጠለች። ከገዳማውያን አባቶች አንዱ ጌታ ኢየሱስ ክርስቶስ በመንፈሳዊ ሕይወት ስላሉት የተለያዩ ደረጃዎች ጠየቀው። ጌታም ብዙ ቅዱሳን አባቶችን ገለጠለት። ሆኖም እንዲህ አለው፣ ከእነኚህ አባቶች አንዳቸውም ንግሥናዋንና ሥልጣኗን ክብሯን ሁሉ ትታ ራሷን ከብዙዎች ፊት እብድ እስክታደርግ ድረስ ራሷን ካዋረደችው ከንግሥቷ ድንግል ከቅድስት አናሲሞን መንፈሳዊ ደረጃ አልደረሱም። ይህን ሲሰማ አደነቀ። እርሷ እንደምትኖርበት የተነገረውን ገዳም ፈለገ። በደረሰም ጊዜ ከእርሱ ቡራኬን ለመቀበል መነኮሳቱ ወደ እርሱ ሮጡ። ከዚያም ወደ አናሲሞን አደረሱት። ባያትም ጊዜ የብርሃን ዘውድ ወይም አክሊል በራሷ ላይ አየ። ሰውነቷም በሰማያዊ ልብስ ተጎናጽፎ ተመለኮተ። ይህን ሁሉ የማያዩት መነኮሳቱ ግን አባታችን ከዚህች ሴት ተጠበቅ፣ እብድ ናት አሉት። እርሱ ግን በትሕትና ወደ እነርሱ ዞረና እብዱስ እኔ ነኝ፣ ድሃውና ደንቆሮው እኔ ነኝ። ዓይናችሁን ግለጡና ይህችን ንጽሕት ቅድስትና ታላቅ ንግሥት ተመልከቷት አላቸው። ከዚያም እጇን ይዞ ወሰዳትና ያ ቅዱስ አባት በፍርሃትና በአንክሮ ተንቀጠቀጠ። እንዲህም አለ። በሰባት ግዛቶች ላይ ገዢና ንግሥት የነበረችው አናሲሞን ይህች ናት። ቤተ መንግሥቷን ለሁሉ ክፍት አድርጋ ጌታ ኢየሱስ ክርስቶስን በፍጹም ልቧ ፈለገች። የተወደደው ጌታዬ ይህንን ገልጦልኛልና በቅድስና ሕይወት ካሉ አባቶች መካከል እርሷ የደረሰችበት ማዕረግ የደረሰ እንደሌለም ነግሮኛል። እንዲያ ሲናገር በሰሙ ጊዜ እያለቀሱና ንጽሕት እመቤት ሆይ ይቅር በይን እያሉ እየጮኹ ከእግሯ ላይ ወደቁ። ሌሊቱን ይቅርታ ሲጠይቋትና ሲማጠኗት አደሩም። በተኙ ጊዜ አናሲሞን የገዳሙን በር ከፍታ ቀስ ብላ በጸጥታ ወጥታ ጠፍታለች። ጠዋት ሲነቁም የት እንደደረሰች ዱካዋንም አላገኙትም። እኔም እጅግ ተደነቅኩና በበረሃው እንዴት ይኖራሉ ብዬ ጠየቅኩት። እርሱም አንዳንዶች ከዛፍ ፍሬ ይበላሉ፣ ሌሎች ደግሞ ከምድረ በዳው ሳር ይበላሉ። ሁልጊዜም በየዓመቱ በዚህ በጸሎተ ሐሙስ ቀን ይህን ልዩ ጊዜ ለማሰብና የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን ለመቀበል ለስቅለት፣ ለቀዳም ስዑርና ለትንሣኤ በአንድ ላይ ይሰባሰባሉ። ከዚያም እርስ በእርሳቸው በረከትን ከተቀባበሉ በኋላ ወደ በረሃው ይመለሳሉ። እስከሚቀጥለው ዓመት የጸሎተ ሐሙስ ድረስ ማንም ከማንም ጋር አይገናኝም። እርሱም ወደ እኔ መለስ አለና ወደ ከተማ ትመለስ ዘንድ ጊዜው ነው አለኝ። ከዚያ የተቀደሰ ቦታ በመለየቴ እያለቀስኩ ወጣሁ። ሲሰናበተኝም ኢየሱስ ክርስቶስ ይጠብቅህ አለኝ። ትንሽ እንደተራመድኩ ዞር ብዬ ስመለከት ያን አባትም ሆነ ገዳማውያኑን ማየት አልቻልኩም። በጣም ከመጠማቴ የተነሳ የምሞት እስኪመስለኝ ድረስ ተሰማኝ። በተስፋ መቁረጥ አይነት ሁኔታ እየጮህኩ መሬት ላይ ወደቅኩኝ። ያን ጊዜም በድንገት ያን ቅዱስ አባት ከጎኔ ቆሞ አገኘሁት። እኔም እጅግ በጣም ደስ አለኝ። እጄን ያዝ አደረገኝና አሁን ተነስና ወደ ቤትህ ሂድ አለኝ። መራመድ እንደጀመርኩ ከባድ ነፋሳትና ኃይለኛ ማዕበል ሰማው። ከአጭር ጊዜ በኋላም ራሴን ከቤተ ክርስቲያኔ በር ፊት ቆሜ ያገኘሁት። ዞር ስል ያን አባት ከፊት ያገኘሁትና እንዲህ ሲል አዘዘኝ። እስከምትሞትበት ቀን ድረስ ስላየኸውና ስለሆነው ነገር ለማንም እንዳትናገር። ይህም ብሎኝ ባረከኝና ከስሬ ተሰወረም። ሁል ጊዜ በየዓመቱ ለመሥዋዕት የሚሆነውን ዱቄትና ወይን ለመውሰድ እየመጣ እኔን ማየቱን አላቋረጠም ነበረም ዕለተ ሞቴ እስከሚደርስበት ቀን ድረስ። ከቅድስት አናሲሞን በረከት ረድኤት ያካፍለን። የቅድስት አናሲሞን በረከትና ረድኤት፣ የ400ዎቹ ቅዱሳን በረከታቸውና ረድኤታቸው በሁላችን ላይ ይሁን። በሚቀጥሉት መርሃ ግብሮች እስከምንገናኝ ድረስ ይቆየን።